إذا قطع الاتصال بينك وبين الله قطعت السعادة عن حياتك كلها. الاتصال هو الصلاة. لذلك يقول بعض أهل العلم: من أراد السعادة فليعرج إلى الله إذا صلى. الله فرض الصلاة في أي بيت من بيوت أمهات المؤمنين؟ ولا بيت، ولا بيت فرضها في السماء. لما؟ لقدرها عنده، ولا كفر إلا في تركها. قال ابن عباس وغيره: ما في دين الإسلام شيء تركه كفر إلا الصلاة. اللي يترك الصيام عاصي مرتكب كبيرة، بشرط أن لا يستحل ترك الصيام. اللي ما حج إلى الآن عاصي مرتكب كبيرة بس مسلم. اللي ما زكى مع أنه بخيل عاصي مرتكب كبيرة مسلم. ما صام عاصي مرتكب كبيرة مسلم إذا ما جحد بوجوب الأركان. لكن ترك الصلاة متعمدا تكاسلا ارتد عن ملة الإسلام في أصح أقوال أهل العلم. واحد ما يتصل بربه كيف يسعد؟ ولذلك أحبابي ميزان السعادة، أنت تبغى تضبط إيقاع الحياة، تريد تضبط إيقاع حياتك، اضبطها بضبط صلاتك. واحد يصلي على الهوى، يصلي الظهر مع العصر والمغرب مع العشاء ويقعد يحك راسه: أنا صليت ما صليت، توضيت ولا ما توضيت، ضايع حياتك ضايعة، أحسن الله عزائك، الرقم غير صحيح، الرقم لا يوصلك إلى السعادة. لذلك من يوم أن ترى الإنسان يصلي على هواه بلا أن تسأله، اعلم أن حياته متذبذبة. الله عظيم الذي أيستوي من يسجد لله سجدة تساوي صلاتي وصلاة من مثلي صلاة سجدة. أنا رأيت رجل سجد سجدة في المسجد الحرام 40 دقيقة في جوف الليل، والله 40 دقيقة. وأنا كنت ماخذ عمرة، ما أبغى أستاجر، أبغى أرجع للرياض، مو طيب فيني داخل الحرم، ما عندي مكان آخر. صلينا ركعتين ثلاثة أربع، جلسنا بجوار الرجل ما رفع رأسه، خشينا أنه مات. فبعد 40 أو 41 دقيقة قال: الله أكبر، إذا وجهه كالشمس فيه، الشمس كأنها في مفرقه وكأنها في وجهه نور. والله لو لم يكن متلذذا بمناجاة الله ما سجد 40 دقيقة.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼና ወንድሞቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ከትላንት የቀጣይ የሆነውን ስምንተኛ ክፍል እናያለን። ዛሬ የምናየው ሱነኑ ሶላህ፣ በሶላት ውስጥ ንግግሩም ሆነ ተግባሩ የተወደደ አጅርን የሚጨምር የሆኑ ተግባራቶች እነማን ናቸው ነው። ሱነኑ ሶላህ ማለት هي الأفعال والأقوال التي لا تبطل الصلاة بتركها عمدا أو سهوا። ረስተንም ይሁን ወይም ሆን ብለን አውቀን ብንተወው ብንዘለው ሶላታችንን የማያበላሽብን፣ ሶላቱን የማያበላሽብን ከሆነ ያ ንግግር ወይም ተግባር የሶላት ሱና ይባላል። ስጁደ ሰሁ መውረድም ግዳጅ ያልሆነ ማለት ነው። ልውረድ ካለ ይወደድለታል፣ ሱና ነው። ያ ንግግር ወይም ተግባር ሱና በመሆኑ ሰበብ። ነገር ግን አውቆም ቢተወው ረስቶም ቢተወው ሶላቱን የማያበላሽበት ስጁደ ሰሁ እንዲወርድም የማይገደድበት የሆነ ተግባር ንግግርም ሆነ ስራ ሱነኑ ሶላህ የሶላት ሱና ተብሎ ይጠራል ማለት ነው። እነዚህ እንግዲህ ሱነኑ ሰላት የተባሉት ከሰላት ማዕዘን አርካኖች፣ ከሰላት ሹሩጥ መስፈርቶች፣ ከሶላት ዋጂባት ግዴታዎች ውጪ ያሉትን የተወሰኑትን ኢንሻአላህ እንመለከታቸዋለን። በንግግርም በተግባርም የሚገለጹ በተለይ እህቶች በደንብ ተከታተሉኝ፣ ይጠቅማችኋል። ይሄንን ነገር መተውና አለመተው በሰላታችሁ ላይ የሚያመጣው ለውጥ አለ ወይስ የለም የሚለውን እንድትረዱት ያስችላችኋል።
ማናቸው እነዚህ ሱና የሆኑ ንግግሮች ወይም ተግባሮች? ሆን ብለን አውቀን ወይ ረስተን ብንተዋቸው ሰላታችንን ማያበላሹ፣ ስጁደ ሰህውም እንድንወርድ የማያስገድዱ፣ ከፈለግን ያው የተወደደ ብቻ የሚሆንበት ማለት ነው መውረዱ። አንደኛ رفع اليدين عند الإحرام፣ ሶላት ውስጥ በምንገባበት ጊዜ ተክቢረቱል ኢህራምን አላሁ አክበር ብለን ሰላቱን በምንጀምርበት ሰዓት እጅን ወደ ላይ ማንሳት ሱና ነው፣ ግዳጅ አይደለም፣ ሩክንም አይደለም። ተክቢራው ነው የሰላት ዋና ሩክን ዋና ማዕዘን አላሁ አክበር የሚለው ንግግር። ግን አላሁ አክበር የሚለውን ንግግር ለማምጣት እጅን በትከሻ ወይም በጆሮ አቅጣጫ ወደ ላይ ማንሳቱ ሱና ነው። በሱናነቱ የራሱ የሆነ አጅር አለው። ግለሰቡ ይሄን ሱና ረስቶ ወይ አውቆ ቢተወው እጁን ወደ ላይ ሳያነሳ አላሁ አክበር ብሎ ወደ ሰላት ቢገባ ሰላቱ አልተበላሸም፣ ግን እጅ በማንሳት ይገኝ የነበረው አጅር ቀረበት። እጅን ማንሳቱ ወደ ላይ የተወደደ ሱና ተግባር ነውና። ሁለተኛ ረፍዑ ልየደይን ዒንደ ሩኩዕ፣ በሩኩዕ ወቅትም ወደ ታች ስናጎነብስ አላሁ አክበር ብሎ እጅን ወደ ላይ ማንሳቱ ይሄም ሱና ነው። አላሁ አክበር ማለቱ ከዋጅባቶቹ ነው፣ ትላንት እንዳየነው። ማጎንበሱ ወይም ሩኩዕ ማድረጉ ከሩክን ከማዕዘናቱ ነው። እጅን ማንሳቱ ግን በዚህ ስፍራ አሁንም ሱና ነው። ሶስተኛ ረፍዑ ልየደይን ዒንደ ረፍዒ ሚን ሩኩዕ፣ ከሩኩዕ ቀና በምንልበት ጊዜ ሰሚዐ አላሁ ሊመን ሐሚዳ በሚባልበት ወቅት አሁንም እጅን ማንሳት፣ የዛኔም እጅን ማንሳቱ ምንድነው? የተወደደ ሱና ተግባር ነው። በሶስት ሁኔታዎች ላይ እጅን ማንሳቱ ሱና መሆኑን አሁን አውቃቸዋል። አንደኛ ወደ ሰላት ስንገባ የመክፈቻውን ተክቢራ አላሁ አክበር ስንል፣ ሁለት ወደ ሩኩዕ አላሁ አክበር በምንልበት ጊዜ ስናጎነብስ፣ ሶስት ከሩኩዕ ስንነሳ ቀና ስንል፣ በእነዚህ ቦታዎች ላይ እጅን ማንሳቱ ሱና ነው። ያው አራተኛው ከመጀመሪያው ተሸሁድ ወደ ሶስተኛ ረክዓ የተነሳን ጊዜ ወደ ሶስተኛ ረክዓ ተነስተን ስንቆም የዛኔም እጅን ማንሳቱ ሱና ይሆናል። በእነዚህ አራት ቦታ ዋጅብ አይደለም ነው። ሌላው አምስተኛ ደግሞ አሁንም ተወዳጅ የሆነ ወድዑ ልዩምና ዐለል ዩስራ ፈውቀ ሰድር፣ ከደረታችን በላይ ቀኝ እጃችንን በግራ እጃችን ላይ ደርቦ ማኖር። አላሁ አክበር ከተባለ በኋላ ወደ ሰላት ስንገባ ቀኝ እጃችንን በግራ እጃችን ላይ ደርበን ከደረታችን በላይ ማኖሩ እሱም ሱና ነው። ግዳጅ ወይም ሩክን ማዕዘን ወይም ሸርጥ አይደለም ነው። እጁን ለቆ መስገድ ይችላል ማለት ነው ሰውየው። እጁን ቀኙን በግራ አድርጎ በደረት ማኖሩ ግን አጅር የሚያስገኝ ሱና ነው። ስድስተኛ النظر إلى موضع السجود إلى موضع سجوده፣ ቀና ብለን በምንሰግድበት ጊዜ በቆምንበት ወቅት አይናችን ሱጁድ ወደሚያደርግበት ቦታ መመልከቱ፣ አይናችን ሱጁድ ወደሚያደርግበት ስፍራ መመልከቱ ሌላው ሱና ነው። ስድስተኛ አልኢስቲፍታህ የመክፈቻ ዱዓ ማድረግ። ፋቲሃን ከመቅራታችን ከማንበባችን በፊት የመክፈቻ ዱዓዎችን ማድረጉ ሱና ነው። ያለነሱ ሰላቱን መጀመር ይቻላል። በእነሱ መጀመሩ ግን በላጭ ነው። የመክፈቻ ዱዓዎች ብዙ አይነት አሉ። ሱብሓነከ አላሁመ ረበና ወቢሐምዲክ ወተባረከ እስሙክ ወተዓላ ጀዱክ ወላ ኢላሃ ገይሩክ ወይም ወጀህቱ ወጅሄ ብለን ልንጀምር እንችላለን። አላ ኩሊ ሃል ሰላት ላይ ከገባን በኋላ ከፋቲሃ በፊት የምናደርገው ዱዓኡል ኢስቲፍታህ ወይም ሰላትን የመክፈቻ ዱዓ ተብሎ የሚጠራው ይሄ ምንድነው? ሱና ነው። ስምንተኛ አተዓውዝ أعوذ بالله من الشيطان الرجيم እችን ማለት ፋቲሃን ከመጀመራችን በፊት أعوذ بالله من الشيطان الرجيم ይሄን ማለትም ሱና ነው፣ ግዳጅ አይደለም ነው። ግዳጅ አይደለም። ገና በመጀመሪያው ረክዓ ላይ أعوذ بالله من الشيطان الرجيم የሚለው ዋጅብ አይደለም ነው። 9 قراءة بسم الله الرحمن الرحيم بسم الله الرحمن الرحيم ማለቱም ሱና ነው፣ ግዳጅ አይደለም ነው። ይሄም ሱና ነው። ይሄንን ሱና ነው ያሉ ዑለማዎች ከምን ተነስተው ነው ሲባል بسم الله الرحمن الرحيم የፋቲሃ አካል አይደለም ነው የሚሉት። ለተበሩክ በረካን ለማግኘት በቢስሚላህ መጀመር እንዳለብን በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ተነገረን እንጂ ሱረቱል ፋቲሃ ከጌታ አላህ ሲወርድ بسم الله الرحمن الرحيم የራሱ የሱረቱል ፋቲሃ አካል ሆኖ አልወረደም የሚሉ ዑለማዎች ቢስሚላህ ብሎ መጀመሩ ሱና ነው ብለዋል ማለት ነው። ነገር ግን ሱረቱል ፋቲሃ ላይ ያለው በስመላህ የፋቲሃው የራሱ አካል ነው በሚሉት በሌሎች ዑለማዎች ከሄድን ግን ቢስሚላህን መቅራት የፋቲሃ አካል ስለሆነ አብሮ ከሩክን ጋር ነው የሚያያዘው ነው። አይ አይደለም በሚሉት ዑለማዎች ከሄድን ደግሞ بسم الله الرحمن الرحيم ብሎ መጀመሩ ልክ እንደ أعوذ بالله من الشيطان الرجيم ሱና ይሆናል። ታዲያ መቼ ነው የሰላት ሩክኑ ዋና ማዕዘኑ የሚጀምረው ከተባለ الحمد لله رب العالمين ከሚለው ነው። ከዛ በፊት ያለው አዑዙ ቢላህም ይሁን ቢስሚላህ ሱና መሆኑን ያሳያል ነው የሚሉት። ወላሁ አዕለም። 10ኛ ቀውሉ አሚን፣ ሱረቱል ፋቲሃ ከተቀራ በኋላ አሚን ማለትም ሱና ነው። የፋቲሃ ድንበሩ ሩክኑ ገደቡ እስከ ምንድን ነው? ወለዳሊን እስከዚህ ድረስ ነው። ቁርአኑንም ከፍታችሁ ብታዩት አሚን የሚለው የለም ቁርአኑ ላይ፣ ሐዲስ ላይ ነው የተጠቀሰው። ስለዚህ አሚን የሚለውን መናገሩ ዋጅብ ሳይሆን ሱና ነው። ነቢያችን عليه الصلاة والسلام إذا قال الإمام غير المغضوب عليهم ولا الضالين فقولوا آمين። ኢማሙ غير المغضوب عليهم ولا الضالين ካለ አሚን በሉ። فإنه من وافق تأمينه تأمين الملائكة غفر له ما تقدم من ذنبه አሉ። فإن الملائكة يؤمنون መላእክትም አሚን ይላሉና የእሱ አሚንታ ከመላእክት አሚንታ ጋር እኩል ከተገጣጠመና ከተገናኘ አላህ በዚህ ሰበብ ከዚህ በፊት የሰራውን ወንጀል ይቅር ይለዋል ስላሉ ወንጀላችን እንዲማር ሱናውን በመተግበራችን አጅር እንድናገኝ አሚን እንላለን እንጂ አሚንታው ልክ እንደ ፋቲሃው ግድ አይደለም ነው። ይሄ ማለት አንድ ሰው ወለዳሊን ካለ በኋላ አላሁ አክበር ብሎ ሩኩዕ ቢወርድስ ይችላል ማለት ነው። አሚን እንኳ ሳይል ማለት ነው። ሌላም ሱራ ሳይቀራ አሚንም ሳይል በወለዳሊን ተብቃቅቶ መውረድ ይችላል። አሚን ማለቱ የተወደደ ሱና ነው። 11 قراءة السورة بعد الفاتحة፣ ከፋቲሃ በኋላ በመጀመሪያዎቹ ሁለት ረክዓዎች ላይ ተጨማሪ ሱራዎችን መቅራት። قل هو الله أحد ም ይሁን إنا أعطينا ም ይሁን عم يتساءلون ይርዘምም ይጠርም ብቻ ከሱረቱል ፋቲሃ ውጪ በመጀመሪያ ሁለት ረክዓዎች ላይ የምንቀራቸው ተጨማሪ ሱራዎች ግዳጅ ሳይሆኑ ምንድናቸው? ሱና ናቸው። የተወደዱ አጅር የሚያስገኙ ናቸው። ከፋቲሃው ጋር ተደምረው ልክ ፋቲሃን እንደቀራ ነው ሌላ ሱራ መቅራት ግድ አይደለም። ሰውየው በፋቲሃ ተብቃቅቶ ሩኩዕ መውረድ ይችላል፣ ተጨማሪ ሱራዎች ሱና ስለሆኑ። 12ኛ الجهر في الصلاة الجهرية፣ ጀህር በሚደረጉ ድምፅ ከፍ ተደርጎ በሚሰገድባቸው ሰላቶች ላይ ድምፅንም ከፍ ማድረግ ሱና ነው፣ ዋጅብ አይደለም። መግሪብ፣ ዒሻ፣ ፈጅር፣ ሰላቱል ጁሙዓ ድምፅ ከፍ ተደርጎ ነው አይደል በእነዚህ የሚሰገደው በመጀመሪያዎቹ ሁለት ረክዓ ላይ። አሰጋጁም ይሁን ወይም ለብቻ የሚሰግደው ሰው ድምፁን ዝቅ አድርጎ ልክ በዙሁርና ዐስር እንደሚሰገደው በውስጥ ላደርግ ቢልስ ይችላል። ነገር ግን ድምፅ ከፍ ማድረጉ የተወደደ ሱና ነው፣ ግዳጅ አይደለም። በጀህር ወቅት ላይ ድምፅን ጀህር ማድረግ። 13 الإسرار في الصلاة السرية፣ በውስጥ በሚቀራባቸው ሰላቶች ላይ ደግሞ በውስጥ ድምፅን ዝቅ አድርጎ የራሳችን ጆሮ ብቻ መስማት በሚችለው ልክ መቅራት፣ ልክ እንደ ዙሁርና ዓስር ወይም የመግሪብ የዒሻና የመጨረሻዎቹ ረካዓዎች ሰላት ላይ ማለት ነው። ድምፅን ዝቅ በምናረግበት ሰዓት ድምፅን ዝቅ ማድረጉ እሱም ሱና ነው። 13ኛ ማነው 14ኛ وضع اليدين مفرجتي الأصابع على الركبتين في الركوع። ሩኩዕ በምንወርድበት ሰዓት የእጃችንን መዳፍ ጉልበት ላይ ስናረግ ጣቶቹን መከፋፈት፣ እንደዚህ ማገጣጠም ሳይሆን የተከፋፈተ ሆኖ በሁለቱም ጉልበታችን ላይ የእጆቻችንን ጣቶች የተከፋፈቱ የተራራቁ ሆነው ማኖሩ፣ መገጣጠም ሳይሆን መከፋፈት። ይሄም ሱና ነው፣ የተወደደ ነው። 14 مد الظهر والانحناء في الركوع والسجود፣ በሩኩዕም በሱጁድም ላይ ጀርባችንን በደንብ መለጠጥ፣ ቀጥ አድርጎ መለጠጥ፣ ዝቅ ማለቱ የተወደደ ተግባር ነው። 16 ما زاد على التسبيحة الواحدة في الركوع والسجود፣ ትላንት እንደተነጋገርነው በሩኩዕና በሱጁድ ላይ ከአንድ ተስቢሕ የጨመረ ነገር ሱና ነው። አንዱ ዋጅብ ነው፣ سبحان ربي العظيم በሩኩዕ፣ በስጁድ ደግሞ سبحان ربي الأعلى። ከዚህ አንድ የሚጨምር ከሆነ ሁለት ሶስት ተብሎ እስከ 10 ላደርሰው ከተባለ መጨመሩ ሱና ነው፣ ግዳጅ አይደለም። ግዳጁ አንድ ጊዜ ማለቱ ነው። 16 ما زاد على المرة في سؤال الله المغفرة بين السجدتين፣ በሁለት ስጁዶች መሃል ስንቀመጥ ከአንድ ጊዜ የጨመረ ሁሉ ሱና ይባላል። رب اغفر لي ማለት አንድ ጊዜ ዋጅብ ነው። ጌታዬ ሆይ አንዴ ማለት ነው። ይቅር በለኝ ጌታዬ ሆይ ይቅር በለኝ የሚለውን አንድ ጊዜ ማለቱ ከዋጅባት ይቆጠራል። በሁለት ስጁድ መሃል ስንቀመጥ ከዛ በላይ መጨመሩ ሱና ይሆናል ማለት ነው። 17ኛ 17 ከሩኩዕ ስንነሳ سمع الله لمن حمده ربنا ولك الحمد ከዚህ በኋላ ያለውን ነገር መጨመር፣ حمدا كثيرا طيبا مباركا فيه ملء السماوات والأرض وما بينهما وملء ما شئت من شيء بعد أهل الثناء والمجد أحق ما قال العبد وكلنا لك عبد اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد እስከዚህ ድረስ የደረሰውን ቀና ባልንበት ጊዜ ማለቱ ሱና ነው። سمع الله لمن حمده ربنا ولك الحمد እስከሚለው ብቻ ነው ዋጅቡ ትላንት እንዳየነው። ከዚህ በኋላ حمدا كثيرا طيبا مباركا فيه ملء السماوات وملء الأرض እያለ የሚቀጥለው ሱና ይሆናል ማለት ነው። 18ኛ ሸይኹ ምን ይላሉ? البداية بوضع الركبتين قبل اليدين في السجود ይላሉ። ሰውየው ስጁድ በሚወርድበት ጊዜ ከሁለት እጆቹ በፊት ሁለት ጉልበቶቹን ማስቀደሙ ሱና ነው ይላሉ። ያው ይሄ የብዙዎቹ አቋም ቢሆንም ኺላፍ ያለበት አጀንዳ ነው። እንደውም በተቃራኒው የሚገልጹት አሉ። ሰውየው ስጁድ በሚወርድበት ጊዜ ከጉልበቱ በፊት ሁለቱ እጆቹ መቅደም አለበት ነው የሚሉት። በተለይ ሼኽ ናስረዲን አልአልባኒ رحمه الله محدث العصر በኪታባቸው صفة صلاة النبي صلى الله عليه وسلم ላይ በፍጹም እጅ ነው መቅደም ያለበት ነው የሚሉት። ረሱል صلى الله عليه وسلم إذا سجد أحدكم فلا يبرك كما يبرك البعير فليضع يديه قبل ركبتيه ብለዋል። ከእናንተ አንዳችሁ ስጁድ በሚወርድበት ጊዜ ግመል እንደሚንበረከከው አይንበርከክ፣ ሁለት እጆቹን ከጉልበቱ በፊት ያስቀድም ስላሉ ሁለት እጅ ይቀድማል ይላሉ። ሌሎቹ ደግሞ ሐዲሱ ማን ነው ግመል እንደሚንበረከከው አይንበርከክ ነው ያለው። ግመል መጀመሪያ የሚንበረከከው እጆቹን በማስቀደም ስለሆነ እኛ ጉልበታችንን ማስቀደም አለብን ይላሉ። ላ የእንስሳት እግራቸው ከፊት ስለሆነ ያለው ግመል መጀመሪያ የሚንበረከከው ጉልበቱን ነው፣ እኛ እጃችንን መቅደም አለብን ነው የሚሉት። ሰፊ ኺላፍ አለበት። ሸይኹል አልባኒ ረሂመሁላህ ሌላ ሐዲስም ጠቅሰው ነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች እጃቸውን ከጉልበታቸው ያስቀድሙ ነበር ብለዋል። ዋኢል ኢብኑ ሑጅር የጠቀሰው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም كان يضع ركبتيه قبل يديه ከሁለት እጃቸው በፊት ጉልበታቸውን ያስቀድሙ ነበር የሚለውን ደኢፍ ብለውታል። አላኩል ያህል ሰፊ ኺላፍ ነው ያለበት። ጉልበት ይቅደም ወይስ እጅ? ቁም ነገሩ ሰላቱ ላይ ስለሆነ ሰውየው የገራለትን ማስቀደም ይችላል፣ እጁንም ይሁን ጉልበት። እዚህ ቦታ ላይ ግን ያው የኪታቡ ጸሐፊ እንደ ሱና አድርጎ የሚጠቅሰው የትኛውን ነው? ሁለት እጆችን ከጉልበት በፊት ማኖሩ ነው። ወላሁ አዕለም። 19ኛ التفريق بين ركبتيه في السجود፣ ሁለቱን ጉልበቶቹን መሬት በሚያሳርፍበት ጊዜ በመካከላቸው ክፍተት መፍጠር። ሁለት ጉልበቶቹን አጠጋግቶ አያይዞ ማሳረፍ ሳይሆን አፈራርቆ አራርቆ መቀመጡ ይሄም የተወደደ ሱና ነው። ሌላው ተወሩክ የመጨረሻ ተሸሁድ ወይም ሁለተኛ ተሸሁድን በምንጠቀምበት ጊዜ ተወሩክ ማድረግ በራሱ ሱና ነው። ማለትም ቀኝ እግራችንን እናቆመዋለን። ቀኝ እግራችንን ካቆምን በኋላ ግራ እግራችንን ወደ ውስጥ አሳልፎ በቀኝ በኩል ማሾለክና ሰውየው በግራ ቂጡ ወይም በግራ መቀመጫው መሬትን መንካት የሚችል ከሆነ ማለት ነው። ግራ እግሩን አንጥፎ ወደ ቀኙ ይሰደውና በግራ መቀመጫው በግራ ቂጡ በኩል መሬቱን መንካት ከቻለ በሱ መቀመጥ የተወደደ ሱና ይሆናል። ሌላው አሁንም ተጨማሪ ሱና ተውጂሁ አሳቢዑል ቀደመይን ሐል ሱጁድ ሊልቂብላ፣ ሱጁድ በምናረግበት ጊዜ ከተቻለ የእግሮቻችንን ጣቶች አጥፈን ወደ ቂብላ ማድረግ፣ መቆሙ ብቻ ሳይሆን እንዲተክለ ነው ከፊት ለፊት ያለው ጣታችን ወደ ቂብላ መዞር ከቻለ መታጠፍ ከተቻለ ወደ ቂብላ እንዲዞር አድርገነው የእግር ጣቱ የታጠፈ ሆኖ በዛ ላይ መቆሙ የተወደደ ነው፣ የተወደደ ይሆናል። ሌላው ተጨማሪ ሱና ወድዑ اليد اليمنى على الفخذ اليمنى واليد اليسرى على الفخذ اليسرى፣ ቀኝ እጃችንን በቀኝ ታፋችን አተህያቱ ለተሸሁድ በምንቀመጥበት ጊዜ የግራ እጃችንን ደግሞ በግራ ታፋችን ላይ ማስቀመጡ የተወደደ ነው። ሌላው ወደ ግራ ማሰላመት፣ ወደ ግራ ማሰላመትም እንደዚሁ የተወደደ ነው። ያው ባለፈው ወደ ቀኝ ማሰላመቱ ሩክን ነው ብለናል። ግራው ላይ ኺላፍ አለ፣ ዋጂብ ነው የሚሉ አሉ፣ አይደለም ሱና ነው የሚሉ አሉ ብለናል። በእነዚህ አቋም ከሄድን ወደ ግራ ማሰላመቱም የተወደደ ሱና ነው። ያው ሌሎች ብዙ ሱናዎች አሉ ያልተጠቀሱ። ኢንሻአላህ እንግዲህ ለዛሬ እነዚህን ማድረጉ ሱና መሆኑን እንድንረዳ ነው። አላህ ሰምተው ከሚጠቀሙ ያድርገን። ጀዛኩሙላሁ ኸይራ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።